ትንሽ long distance relationship ከባድ ነው።
حلو إن هدى شايل مع أرد زاهر وسوسنة። እኔ natural ነው የምሆነው። ብትወጂኝ ትወጂኛለች፣ ባትወጂኝ ወደዛ ትሄጃለች።
ሁልጊዜ ማታ ማታ ላይ ይጠብቀኛል። ከኔ ጋር text ማድረግ ይፈልግ፣ ስቆይበት ይናደዳል።
አባቴ ፈረንጅ ነው፣ እናቴ ሱዳናዊ ናት። እያደግኩ ኢትዮጵያ شوفوا العيون دربة غرام دربة حنان دربة منى።
እኔ እሱን በቃ like እንደ cheater ምናምን player አድርጌ ነበር የማስበው።
ዓይንሽ በጣም ነው የምወደው። ወደ አንቺ እንዴት ልምጣ፣ እንዴት ነይ ወደ እኔ፣ እንዴት ለፊ በኔ።
በትዳር ውስጥ የቆየ ሰው አለ አይደለ? በጣም ተቀራርቦ።
ትዳር ነው ያለች ወይ ጉዴ! ደውልልኝ ወይስ ደውልልሽ፣ ነይ ወደ እኔ ወይስ ወደ አንቺ ልምጣ።
ማለት like ለእሱ በጣም ቃል ያጥረኛል። እሱን ለመግለጽ I don't know፣ በጣም ነው ቃል የሚያጥረኝ። I wish ሁሌ እዚህ ሆኖ ምናምን አንድ ላይ ብንኖር፣ አንድ ላይ ብንሆን፣ ግን ያው እሱ መማር ስላለበት በጣም ወድቅ።
እኔም እወድሻለሁ።
ኖር የፈገግታ ተመልካቾች፣ ጊዜቲያ እባላለሁ።
እኔ by the way ኤልጃክ እባላለሁ። ያው እንግዲህ በኖር show ገብተናል አባቴ። እኔ እና እሷ እንትን ነው የምንመስለው፣ brother እና ወንድም ነው የምንመስለው። ግን ያው እንግዲህ couple ገብተናል አባቴ። ወደ couple ነዋ።
Boyfriend and girlfriend.
Wow፣ ያው account check ያርኩ፣ እሷ አያት፣ follow አረካት፣ DM ገባው። ማለት ድሮ live እየገባው ሁሌ live ስገባ comment section ላይ ነበረች። እህ ትስቃለች ዝም ብለች፣ ምንድነው attention የምትፈልገው ምንድነው ያልኩት፣ DM አድርግላት፣ ሰላም ነው ምናምን አልኩት። አወራን አወራን አወራን። ከዛ በቃ ተገናኝተን አንድ ቦታ አሪፍ ጊዜ አሳልፈን።
እሱ ውጪ ነበረ። ከዛ መጣ። ከዛ we had a great time. እናንተ እዚህ ቪዲዮ ላይ በመቅረባችን ሊደብራት የምችል ልጅ አለች?
ያው ex ኦቼ ሰላም ነው የምላችሁ። እዚህ ጋር ያበረ ያበረ ነው ያገኘው ትላለች። ምን እንጃ ምን አውቃለሁ እኔ። አዲስ ነው ያልኩት። ስንት ex በኢየሱስ ስም ነበሩ። ያው ዝም ብሎ ጨዋታ ነበር እንጂ ex ex ብቻ ሳይሆን ለ mood ኡ ምናምን ነበር። Ex አሉ አንድ ሁለት ሶስት፣ ሶስት ex አለኝ፣ አራት። ኧረ እሷ ልዩ ነሽ፣ የጥቅምት አበባ ነገር። የአይኔ ቀለም ምንድን ነው?
ቡኒ።
አዎ፣ ልክ ነሽ።
ከምታውቃቸው ሴቶች እኔ በምን ተለይቼ ነው ልትወደኝ የቻልከው?
Personality በጣም different ይለያል። ማለት 6 ወር ሆነን አብረን ከሆነን ግን እንደ ድሮ ነው ማውቃት፣ ማለት ድሮ ነው የሚመስለው። Like 4-6 ዓመት እንደውም እንደ boyfriend girlfriend ራሷ አንሆንም፣ እንደ best friend ነው። ስንወጣ ምናምን እንስቃለን ምናምን ሁሉም ነገር እናወራለን። ምንም የሚደብቅ ነገር የለም። እዚህ ጋር personality አንደኛ። First date ኣችን መቼ ነበር?
June 3.
በአንድ ቀን ነበር። June 3፣ June 4።
June 3.
በአንድ ቀን ነው።
So እኔ የሆነ ፕሮግራም ነበረኝ፣ የጓደኛዬ ሰርግ ምናምን ነበረ እና አይመቸኝም ነበረ እሱን ለማግኘት። ሰው እንገናኝ ይለኝ ነበር ብዙ ጊዜ። እዛ አንድ ቀን እንደ አጋጣሚ አገኘሁት እና የዛኔ ተደዋወልን። ከዛ ተገናኘን። እዛ ቁጭ ያለን አንድ ቦታ በጣም ረዥም ሰዓት ነበረ እያወራን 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 ከዛ
መረፈደሽ ነበር። ቀጠሮ 8 ሰዓት ነበር።
አርፍጄ
10 ሰዓት ተኩል ምናምን ነው የመጣችው። ቀጥይ።
ከዛ ተገናኘን፣ ያ እያወራን ምናምን ነበረ እና የሆነ ሰዓት ላይ መሸ በጣም፣ ቁጭ ብለን አንድ ቦታ እና እራት በጣም ምግብ ስለምወድ እራት እንብላ
ደግሞ ውድ ውድ ቦታ ነው የምንመርጠው እቺ ልጅቷ።
እራት እንብላ ተባብለን ሄድን። እራት በላን እና ቤት አደረሰኝ። ተለያየን።
ቤቷ ነው ያደረስካት በሰላም፣ ሌላ ነገር እንዳይመስላችሁ።
Yeah.
እኔ እሱን በቃ like እንደ cheater ምናምን player አድርጌ ነበር የማስበው እና ቁም ነገር ይኖረናል ብዬ አላስብም ነበረ። Like የሆነ for the time chill ለማድረግ ምናምን እንደዛ ነበር ያሰብኩት፣ just be friends ምናምን እንጂ እንደዚህ serious ነገር ይሆናል ብዬ አላሰብኩም ነበር። እና እንደ these days እንደ ሌሎቹ ወንዶች ነበር አድርጌ ያሰብኩትኝ። Like አንዳንድ ወንዶች አሉ they just want you ዝም ብሎ ብቻ for days ምናምን ከአንተ ጋር chill ለማድረግ፣ እንደዛ ነበር ያሰብኩት። ግን he's not like that። እና the first day ሳገኘው በጣም የገረመኝ ነገር was like በጣም he treats እና respectful ነው በጣም። That's what I love ከሱ።
አመሰግናለሁ። ያበደ እሺ።
No, you're not gonna ask. It's my turn. ከኔ የሴት ጓደኞች ሴክሲ ናት ብለህ የምታስበው ማናት?
ኧረ የለሽም። ከ group ኡ አንደኛ ነው የመረጥኩ አባቴ። እንዴ የለም፣ የት ማን አንቺ ነሽ እኮ አንደኛ እኮ።
No, እሺ።
Like sex ሁለት ጓደኛ ነው አንድ ጓደኛ ነው ያለሽ።
Okay, እሺ።
ከአንቺና ከእሷ አንቺ ነዋ።
I wish it's so.
ሰላም ብላል ከዚህ ባስ you know who you are እኮ yeah።
I thought he was gonna say
ምን ስታደርጊ ታስከፊኛለሽ? አላስከፋም? ኧረ እባክሽ።
Text reply ሳላረግ ቶሎ።
አይ normal ይሄም ያው አንዳንድ አዎ ቦሌ መድኃኒዓለም ይባላል።
Oh, ስወጣ።
ቀን ቀን አትወጣም፣ ማታ ማታ ብቻ ነው። ይሄ ነው የሚያናድደኝ እኮ። ቀን ቀን ብትወጪ ከዛ በኋላ ማታ ብንገናኝ ችግር የለም። ግን ቀን ሙሉ ሳታገኝ ማታ ትወጫለሽ ከጓደኛሽ። ኧረ ይመችሽ። ኧረ
Mostly like እኔ አንድ ጓደኛ ያለች ከእሷ ጋር እንወጣለን ያውቃል እና ከጓደኞቻችን ጋር ምናምን እንወጣለን እና ሁሌ ስወጣ ይከፋዋል እሱ ብቻውን ስለሚሆን ውጪ።
Not ሁሌ። Not ሁሌ፣ ሲበዛ ነው እኮ።
Yeah, ሲበዛ እሱ ውጪ ነው ያለው ሰው ሁልጊዜ ማታ ማታ ላይ ይጠብቀኛል። ከኔ ጋር text ማድረግ ይፈልጋል፣ ማውራት ምናምን። ስቆይበት ይናደዳል። Like ውጪ ሳመሽ ማለት ነው። ግዴታ ደግሞ እሱን ለማውራት ወይ text ለማድረግ ቤት መግባት አለብኝ።
በቃ ብዙ ነገር ታስባለህ። ዛሬ እኮ safe አይደለም። የዛሬ ወንዶች ምን የሚያደርጉ ነገር እኮ ታውቂያለሽ ራስሽ። ምንድን ነው መጥፎ መጥፎ ሰው አለ፣ ብዙ መጥፎ ሰው አለ በህይወት።
የምወደው የምግብ አይነት ማለት የፈረንጅ ምግብ ወይ የሀበሻ በጣም የምወደው?
የሀበሻ ምግብ በጣም ነው የምትወጂው?
እንጀራ ነገር።
ስልኬ ላይ ምን ብዬ save ያደረኩሽ አታውቂም?
ነው ቆይ ቢ።
አዎ በስሟ ነው እንጂ።
Yeah, ቢ። መጀመሪያ እኔን expect የምታደርገኝ አደራረግ አለ ወይ?
አዎ።
ከዛ ስታገኘኝ in real life እንደጠበቅከኝ ያገኘኸኝ?
ድሮ ጨዋ ነበር ነው የመሰለች ያራዳ ልጅ ናት አባቴ። ከአንቺ የሚያስቀኝ ምንድን ነው?
እኔ የሚያስቅህ?
አዎ። የምታደርጊው ነገር የሚያስቀኝ ነው ማለት ነው።
ስደንስ።
አዎ።
አገኘሁት።
እንደ አዝማሪ ቤት እየጨፈርሽ እንዳቴ ዛሬ ጠዋት ራሱ ጉራጌኛ አልጨፈረችም እንዴ?
ሁሌ ስንገናኝ የምናደርገው ነገር ምንድን ነው? ሶስት ነገር ነው መጥቀስ ያለብን።
ሶስት ነገር። ምግብ እንበላለን። ከምግብ ውጭ ወይስ አንድ ቦታ እንሄዳለን፣ እንቀምጣለን፣ እናወራለን። ሶስተኛ እኔ እንጃ። ሶስተኛ ምን አለ?
ልክ እንዳገኘኸኝ ምንድን ነው የምታደርገው?
እኔ እንጃ ምን እንዳ ብዙ ቦታ እንሄዳለን። አይ depends አለ።
No, not about going places. It's like መጀመሪያ ስታገኘኝ ምንድን ነው የምናደርገው? Like አየኸኝ ምንድን ነው የምታደርገው?
ሰላም ነው የምልሽ።
ግን እንዴት ነው ሰላም የምትለኝ?
ግንባርሽ ላይ ነው ቅፍቅፍ ነው ማድረግሽ። ቅፍቅፍ ነው ማድረግሽ። የምወድርሽ ከ body part ሽ ምንድን ነው? በጣም ነው የምወደው ከ body part ሽ ከዚህ እስከዚህ መረጭ በአንቺ ምርጫ ነው።
What am I supposed to say?
You can choose whatever የምወደው።
Oh, እግሬ።
አዎ ልክ ነሽ።
አ?
አዎ እንዴ ሶስት ነው ያልኩት።
ሶስት?
አዎ።
ፀጉሬ።
አንድ ይቀራል። ዋናው አይንሽ በጣም ነው የምወደው።
Okay. እኔን ለማማለል ሞክር። እኔን ለማማለል ሞክር።
ቆይ አንቺ እኮ ቅመም ነሽ እኮ፣ የኑግ ዘይት ነገር ነሽ እኮ። ያው ሳቀች እኮ እንደዚህ የመጀመሪያ step one ታውቂያለሽ ይህን ጊዜ መርክ እንደዚህ ነካ ነካ ታደርጋለህ እና ከዛስ ቁጥርሽ ስጪኝ ደስ ይለኛል እኮ፣ ማታ ማታ ፓኬጁ ሞላለሁ፣ እደውልልሻለሁ አይሳስብም።
So that's how you
እንግዲህ flirt እኔ እኮ natural ነው፣ ሰውን ነው ሰዎቹ የሚወዱ እንጂ flirt እንደዚህ አበባዬ ነሽ፣ እንዴት እንደምወድሽ ወስድሻለሁ ሁሉም ቦታ አልችልም።
አይችልም
እኔ natural ነው የምሆነው። ብትወጂኝ ትወጂኛለች፣ ባትወጂኝም ወደዛ ትሄጃለሽ። አንቺ flirt እስኪ ሞክሪ።
ሰላም።
ሰላም።
እንዴት ነህ?
ደህና።
ደህና ነህ?
ደህና።
ቅላት ያምራል።
አመሰግናለሁ።
እንትኑም ያምራል በጣም።
አመሰግናለሁ። Thank you።
እንደዚህ አይነት ልጅ እወዳለሁ።
አሪፍ ነው።
ፀጉርህም ያምራል። I love your curl.
Thank you.
እና your chubby cheek.
Thank you.
Thank you. ስለብስ የምትወደው አለባበስ?
ስትለብሺ?
ሁሌ ያምርብሻል እንደዚህ ልበሽ ምናምን።
ቀሚስ ቀሚስ ነው። የት ነው የተወለድኩ?
እዚህ ኢትዮጵያ።
በለው አታውቂም።
ሱዳን።
አታውቂም።
ፍራንስ።
እሺ ፍራንስ። እሺ ግን ከተማው?
አላውቅም።
ለማንኛውም ፓሪስ ነው የተወለድኩ። ዛሬ ነው ያወቅሽው። ያሳዝናል።
ሁሌ እኔ እዚህ ነው የተወለድኩት፣ እዚህ ነው ያደግኩት።
እዚህ ነው ያደግኩት ነው የምለው።
You always say እዚህ ነው የተወለድኩት።
ኢትዮጵያ እኮ በልብ እኮ ነው እናቴ። አባቴ ፈረንጅ ነው፣ እናቴ ሱዳናዊ ናት። እያደግኩ ኢትዮጵያ ያው።
ሁሌ እናርግ እያልኩ ማታደርገው ነገር ሁሌ እጠይቅሃለሁ፣ እምቢ ትላለህ። No አልፈልግም። ሶስት ነገር።
ዋናው መሄድ፣ ዋና መሄድ፣ ጋስት ሞል መሄድ፣ ሩቅ ስለሆነ ሰፈሩ በጣም ሩቅ ስለሆነ። ሶስተኛ ሁለት ነው፣ አንድ ብቻ ነው የቀረኝ።
ሌላስ? እሺ፣ movie
አዎ movie መግባት። አረ movie እኔ ማየት አልችልም። I swear ቁጭ ብዬ movie ምናምን። የማንን ሙዚቃ ስትሰሚ ነው የምታስታውሽኝ?
የራስህ።
የራሴ ምን ግን ሌላ ሌላ።
አንድ የሆነ ሱዳንኛ music አለ።
አዎ አንድ አለች አብረ ሱዳንኛ። حلو إن هدى شايل مع أريد زاهر وسوسنة شوفوا العيون دربة غرام دربة حنا دربة منى እንደዚህ አይነት ነገር እንደዚህ።
ምን አድርጌብህ ቀንተህ ታውቃለህ?
ምን? Rewind አድርጊ እስኪ።
ምን አድርጌብህ ቀንተህ ታውቃለህ? ምን ሳደርግ ነው የምትቀናው?
Text ስታርጊ እንደዚህ እና የሚያምር የማያምር ፎቶ post ስታርጊ። ይኸው ዛሬ ወንዶች ጀንጀና ብቻ ስለሚፈልጉት ለምንድን ነው ብትወጂኝ?
አንደኛ በጣም ጥሩ personality ያለው፣
በለው።
He have a good manner፣ በጣም respectful ነው እና the way how he treats በጣም በቃ ደስ ይላል።
ጎሽ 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 ጎሽ።
እንጃ ቃላት ያጥረኛል እሱን ለመግለጽ።
ጨምር ያ የወደ ግራ።
No፣ ከባድ ነው። ከአንተ ምን እንወድላለሁ?
ከእኔ የምትወጂው ቦርጬ ነው የምትወጂው? ሁሌ ውይ ቦርጬ ሲስል ስትይ።
ሌላ?
ፀጉሬ ነው? No?
Yeah.
Yeah, okay, yeah. The best moment ከነዚህ 6 ወራችን the best moment የትኛው ነው?
The best moment?
ያሳለፈን።
ሁሉም is the best moment.
አይ አይ አይ፣ አንዳንድ ቀን ምናምን እንደዚህ ያበረ የሆነ የለም?
My birthday.
አዎ ልደቷ በቅርብ ጊዜ ነበር ደግሞ።
Yeah.
ጥቅምት አበባ ስላት ለዛ ነው ጥቅምት ነበረ። እስካሁን ጥቅምት ነና እኮ ጥቅምት አበባ ስላት የጥቅምት አበባ ትላለች።
Like ቀን ላይ ስንወጣ ከቤት አልነገረኝም ምንም ነገር። የሆነ ፕላን አለኝ ከጓደኞቼ ጋር ምናምን አለኝ እና ፕላኑ ምን እንደነበር አላውቅም። ጓደኛዬም የሆነ ነገር እያደረገች እንደነበር ነው የነገረችኝ እና ቤት አድርሶኝ ቤት ትንሽ ከእናቴ ጋር ቁጭ ብሎ አውርቶ ምናምን ወጣ።
የሆነ የሚሄድበት ቦታ አለ ብሎ፣ ከዛ እንዳትወጪ የትም፣ ጠብቂኝ ቤት ሆነሽ፣ ከዛ ስጨርስ መጥቼ pick አደርግሻለሁ አለኝ። እና በጣም ረዥም ሰዓት ቆየ ነበረ። ከዛ የሆነ ሰዓት ላይ መጣና pick አደረገኝ። ከዛ ጓደኛዬ እነሱ ቤት ነው የምናድረው አለችኝ። እና እንዴት ምናምን ብላኝ ስለማታውቅ ግራ ገብቶኝ ነበር ትንሽ። ከዛ እሺ ምናምን ነገር ስል ሁሉም እንደማያውቁ ነው የሆኑት። እና እሱ ስነግረው ችግር የለውም እኛ ጋር ነው የምታድረው ምናምን ስለው ችግር የለውም ምናምን አለኝ። ከዛ ወደ ቤት ሄድን ምናምን፣ ያው birthday ስለሆነ celebrate እናደርጋለን፣ sleepover አለ ምናምን አሉኝ። እሺ ምናምን ብዬ ቤት ሄድን እና መጠጥ ምናምን ይዘን ገብተን ነበር።
ችግር
እየጠጣን ምናምን ነበር እና የሆነ ሰዓት ላይ እኔ live ገብቼ ነበር።
Live በጣም ትገባለች live። በቃ ከዚህ show በኋላ ወይኔ ጉዴ live በየቀኑ ነው የሚሆነው ማለት ነው።
አላወቅኩም ነበር እና እሱና ጓደኛው አለ አሻንጉሊት፣ አበባ፣ ኬክ ምናምን ይዞ እና ሻምፓኝ ይዘው መጡ።
ርችት
እና እኔ አልጠበቅኩም ነበር 'cause አዋጁም ስለወጣ ምናምን መውጣት አይቻልም ምናምን celebrate አላደርግም ብዬ ነበር ያሰብኩት። በቃ እንደዛው ብቻ ትንሽ እኛ አንድ ላይ ሆነን ቤት ውስጥ chill አድርገን እንተኛለን ብዬ ነው ያሰብኩት። እና በጣም surprise ያደረገኝ እና ያ ቀን ለእኔ ልዩ ነው። Oh yeah፣ አሁን እኔ እና እሱ most of the time እንትን አይደለም፣ እንደ boyfriend እና girlfriend ምናምን አይደለም። Like ከዛ በላይ ነው። እንዴት ነው በትዳር ውስጥ የቆየ ሰው አለ አይደለ? በጣም ተቀራርቦ
ትዳር ነው ያለች ወይ ጉዴ! ነገ በግ አስገባለሁ ቤት ወይ።
እና ሳይሆን አባባሌ like አሁን ብዙ ጊዜ ትዳር ውስጥ ያሉ ሰዎች በጣም ከመላመዳቸው የተነሳ እንደ normal እንደ best friends ምናምን ይተያያሉ። እኔ እና እሱ ጋር ያለው እንደዛ ነው። Yeah፣ እሱ part አይደል አንተ የምትወደው?
አዎ።
So ይሄ show ሲለቀቅ obviously እሱ እዛ ነው የሚሆነው እና ፍራንስ እና like አሁን እሱ ኖሮ አንድ ላይ ብናየው ምናምን ነገር show ደስ ይለኝ ነበር፣ ግን አይኖርም።
እዛ መቆየው ያው እንግዲህ depends፣ እንደ mood ኡ ነው የምቆየው። ምን ሆነሽ ነው? እንደ mood ኡ ሳይሆን እንደ አየሩ እንደ ሁኔታ ነው።
ሁኔታ።
እዛ ስለመማረው ምናምን ትንሽ ከባድ ነው እዚህ ጋር ለመምጣት ሁሌ እንደዚህ። ስለዚህ የምቀጥለው break ምናምን ካለ እመጣለሁ፣ ችግር የለም። ለእሷ ብሎ።
ትንሽ long distance relationship ከባድ ነው፣ ግን ያው ፍቅር ካለ ምንም distance አይገድበውም።
ባለፈው ልሄድ ነው ምናምን ስላት ሁለታችን አለቅስን እንደዚያ። ግን አይ በጣም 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 ነው የምወዳት።
በጣም ነው የምወደው and I respect him በጣም በጣም። He's so unique ለእኔ። He's, I don't know, ለእኔ he's like እንደ ቤተሰቤ ነው፣ እንደ boyfriend ምናምን ሳይሆን ከዛ በላይ ነው ለእኔ። ማለት like ለእሱ በጣም ቃል ያጥረኛል እሱን ለመግለጽ። I don't know፣ በጣም ነው ቃል የሚያጥረኝ። I wish ሁሌ እዚህ ሆኖ ምናምን አንድ ላይ ብንኖር፣ አንድ ላይ ብንሆን፣ ግን ያው እሱ መማር ስላለበት በጣም ወድክ።
እኔም እወድሻለሁ። ና ና ና ና ፍቅር ላንቺ በዛ፣ ወደ አንቺ እንዴት ልምጣ፣ ወደ አንቺ እንዴት ልምጣ፣ እንዴት ነይ ወደ እኔ፣ እንዴ ለፊ በኔ፣ እንዴ ሳኪ ለኔ፣ ደውልልኝ ወይስ ልደውልልሽ፣ ነይ ወደ እኔ ወይስ ወደ አንቺ ልምጣ። ጨብጨብ አድርጊዋ።
Thank you እስከዚህ ሰዓት ድረስ አንድ ላይ ከኛ ጋር ስለቆያችሁ እና ስለተከታተላችሁ እናመሰግናለን።
ራሱ ለ invitation ኑ አመሰግናለሁ። አሌክሳንደር ጎሽ።
አሌክሳንደር።
እና በቃ thank you to my fans፣
ወዳችኋለሁ።
ወዳችኋለሁ እና በቃ በቅርቡ እንገናኛለን። ችግር የለም።